ሰላም ጤና ይስጥልኝ። የየድል ሚዲያ የዩቲዩብ ቻናል ተከታታዮቻችን እንደምን ሰነበታችሁ? ይህ በየድል ሚዲያ የዩቲዩብ ቻናል ምሽት ላይ የሚቀርበው የድንቃ ድንቅ ወሬ ሰዓታችን ነው። የዛሬው የድንቃ ድንቅ ወሬዎቻችንን እንድትከታተሉ በአክብሮት እንጋብዛለን። መልካም ጊዜ፣ መልካም ቆይታ።
በህንድ እባቦችና አራዊቶች በሚበዙበት ጫካ ውስጥ ከልጆቿ ጋር ስትኖር የተገኘችው ሩሲያዊ ሴት ትንሽ እናወጋችኋለን። የህንድ ፖሊስ በደቡብ ካርናታካ ግዛት በዋሻ ውስጥ ከሁለት ሴት ልጆቿ ጋር ስትኖር ያገኛትን ሩሲያዊት ሴት ታሪክ ለመረዳት እየሞከረ ነው። ፖሊሶች በቱሪስቶች በሚዘወተረውና ጥቅጥቅ ባለው ደን ውስጥ የተለመደውን ቅኝት እያደረጉ በነበሩበት ጊዜ ነው ኒና ኩቲናን ከልጆቿ ጋር ያገኟት። ባለስልጣናቱ የ40 ዓመቷ ሴት ከ6ና ከ5 ዓመት ልጆቿ ጋር ህንድ ውስጥ ለመቆየት የሚያስችል ህጋዊ ሰነዶች የላቸውም። በግዛቲቱ ዋና ከተማ ቤንጋሉሩ አቅራቢያ በሚገኝ የውጭ ዜጎች ማቆያ ማዕከል ውስጥ እንዲቀመጡ የተደረገ ሲሆን በቅርቡም ከሀገር እንዲወጡ ይደረጋል። ኩቲና ከህንድ የዜና ወኪል ኤኤንአይ ጋር ባደረገችው ሁለት የቪዲዮ ቃለመጠይቆች የአኗኗር ዘይቤዋን በማብራራት ተከራክራለች። እሷና ልጆቿ በዋሻው ውስጥ በመኖራቸው ደስተኛ እንደሆኑና ተፈጥሮ መልካም ጤናን ያጎናጽፋል ስትል ተናግራለች። ፖሊስ በጫካው ውስጥ ካገኛቸው አንድ ሳምንት ያለፈ ቢሆንም ስለ ሴትየዋና ልጆቿን እንዴት በእባብና በዱር አራዊት ወደ ተሞላው ጫካ እንደመጡ፣ ምን ያህል ጊዜ በዚህ ዋሻ ውስጥ እንደኖሩና በትክክል ማን መሆናቸውን ለመረዳት አልቻለም። ፖሊስ ድንገት ያገኘው የዋሻ መኖሪያ። የኡታራ ካናዳ አውራጃ የፖሊስ የበላይ ተቆጣጣሪ ኤም ናራያና ለቢቢሲ እንደተናገሩት አካባቢው በቱሪስቶች በተለይም በውጭ ዜጎች ዘንድ ተወዳጅ ነው። ነገር ግን ብዙ እባቦች ያሉ ሲሆን በተለይ በዝናብ ወቅት ደግሞ ለመሬት መንሸራተት የተጋለጠ ነው። የቱሪስቶችን ደህንነት ለመጠበቅ በሚል ካለፈው ዓመት ጀምሮ ጫካው ላይ ቅኝት ማድረግ ጀመርን። ስሙ እንዳይገለጽ የጠየቀና በቅኝቱ ላይ የነበረ ሌላ የፖሊስ ባልደረባ ደግሞ በጫካው ውስጥ ቁልቁለቱን ሲወርዱ ከቤት ውጪ እንዲደርቁ የተሰቀሉ ደማቅ ልብሶችን በማየታቸው ወደ ዋሻው እንደሄዱ ገልጿል። ወደ ዋሻው ሲቃረቡ በደማቅ የጨርቅ መጋረጃ ተሸፍኖ ከነበረው መግቢያ አቅራቢያ አንዲት ትንሽ ሴት ልጅ እየሮጠች መጣች። በሁኔታው የተደናገጡት ፖሊሶች ወደ ውስጥ ይከተሏት ኒና ኩቲናንና ሌላኛዋን ልጇ አገኙ። ንብረታቸው የፕላስቲክ ምንጣፎች፣ አልባሳት፣ የፈጣን ምግብ እሽጎችና አንዳንድ ሌሎች የግሮሰሪ ዕቃዎች ብቻ ነበሩ። ዋሻው ደግሞ ውሃ አስርጎ እያስገባ ነበር። ቢቢሲ ፖሊስ የቀረጸውን የዋሻውን ቪዲዮ የተመለከተ ሲሆን ሕፃናቱ በቀለማት ያሸበረቁ የህንድ ልብስ ለብሰው ፈገግ ብለው ይታያሉ። ሚስተር ናራያና ሴቲቱና ልጆቿ በቦታው በጣም ተመችቷቸዋል። ተደላድለው ነበር የሚኖሩት። እዚያ መኖር አደገኛ እንደሆነ ለማሳመን ጥቂት ጊዜ ወስዶብናል ብለዋል ፖሊሶቹ። በጫካው ውስጥ እባቦችና የዱር እንስሳት በመኖራቸው ለደህንነታቸው አደገኛ መሆኑን ፖሊሶች ሲናገሯት እንስሳትና እባቦች ጓደኞቻችን ናቸው፣ ሰዎች ናቸው አደገኞች ስትል እናትየው መመለሷን ተናግረዋል። ኩቲናና ሴት ልጆቿ ከጫካው ካወጡ በኋላ ለምርመራ ወደ ሆስፒታል የተወሰዱ ሲሆን ጤናማ መሆናቸውን ማረጋገጫ ተሰጥቷቸዋል። ኒና ኩቲና ማን ናት? በህንድ የውጭ ዜጎች ምዝገባ ጽሕፈት ቤት ውስጥ ያለ አንድ ባለስልጣን ሩሲያዊት እንደሆነች እና ተገቢው ሂደት እንድትጠናቀቀ ወደ ሀገሯ እንድትመለስ ለቢቢሲ ገልጿል። በቺናይ የሚገኘውን የሩሲያ ቆንስላ ጽሕፈት ቤት ማነጋገራቸውን የገለጹ ሲሆን ቢቢሲም በዴሊ ለሚገኘው የሩሲያ ኤምባሲ ደብዳቤ ቢጽፍም እስካሁን ምላሽ አላገኘም። ኩቲና ከህንድ ኤኤንአይ እና ፒቲአይ የዜና ወኪሎች ጋር ባደረገችው የቪዲዮ ቃለ ምልልስ በሩሲያ የተወለደች ቢሆንም ለ15 ዓመታት ያህል እዚያ እንዳልኖረች እና ወደ ኮስታሪካ፣ ማሌዥያ፣ ባሊ፣ ታይላንድ፣ ኔፓልና ዩክሬንን ጨምሮ ወደ ብዙ ሀገራት መጓዟን ተናግራለች። በሁለቱም ቃለ ምልልሶች ኩቲና ከ20 እስከ 5 ዓመት ዕድሜ ያላቸው አራት ልጆች እንደነበሯትና ባለፈው ዓመት በመንገድ አደጋ ስለሞተው ትልቅ ልጇ አንስታለች። ባለስልጣናቱ ሁለተኛ ልጇ 11 ዓመቱ ሲሆን ሩሲያ ውስጥ እንደሚገኝ ተናግረዋል። ይህንን መረጃም ለቆንስላ ጽሕፈት ቤቱ ማሳወቃቸውን ጠቅሰዋል። የውጭ ዜጎች ምዝገባ ቢሮ የልጆቹን አባት ድሮር ጎልድስቴይን ለማግኘት ጥረት ማድረጋቸውንና እስራኤል ውስጥ ነጋዴ እንደነበር ማወቅ መቻላቸውን ገልጸዋል። በአሁን ጊዜ ህንድ ውስጥ እንዳለና እንዳገኙት ኩቲናና ሴት ልጆቹ ወደ ሀገራቸው የሚመለሱበትን ወጪ እንዲሸፍን ለማሳመን እየሞከሩ እንደሆነ ተናግረዋል። ጎልድስቴይን ለህንድ ኤንዲቲቪ ቻናል ኩቲና እርሱ ሳያውቅ እንደሄደች እና ለፖሊስ መጥፋቷን የሚገልጽ ማመልከቻ ማስገባቱን አስታውቋል። ልጆቹን በጋራ የማሳደግ መብት እንዲሰጠው እንደሚፈልግና የህንድ መንግስት ወደ ሩሲያ እንዳይልካቸው ለመከላከል የሚችለውን ሁሉ እንደሚያደርግም ተናግሯል። ወደ ዋሻው መቼ መጡ? ኩቲናና ሴት ልጆቿ። ኩቲናና ሴት ልጆቿ ወደ ካርናታካ ጫካ እንዴትና መቼ እንደመጡ የሚገልጽ ምንም መረጃ የለም። ፖሊስ በዋሻው ውስጥ ለሳምንት ያህል እንደቆዩ መናገሯን ገልጿል። በተጨማሪም ከሳምንት በፊት ታዋቂ የሆነ ፈጣን ኑድልን ጨምሮ አንዳንድ አትክልቶችንም እና ሌሎችም የምግብ ሸቀጦችን በአቅራቢያው ካሉ ሱቅ እንደገዛች ተናግረዋል። ከጎዋ ወደ ካርናታካ እንደመጣች መናገሯን፣ በዋሻ ውስጥ መኖር እንደጀመረች መናገሯንም ገልጿል። አንዷ ሴት ልጇ በጎዋ ዋሻ ውስጥ እንደተወለደችም ተናግራለች። በሰጠችው ቃለ ምልልስ ከሴት ልጆቿ ጋር ስላለችበት የማቆያ ጣቢያ በማማረር እስር ቤት ነው ብላለች። በጣም ጥሩ ቦታ ላይ ነበር የምንኖረው። አሁን ግን ብቻችንን መሆን አንችልም። ወደ ውጭ መውጣት አንችልም። እዚህ በጣም ቆሻሻ ነው፣ በቂ ምግብም የለም ስትል አክላለች። ኩቲና መቼና እንዴት ወደ ህንድ እንደመጣች ግልጽ አይደለም። ፖሊስ ፓስፖርቷ እንደጠፋ መናገሯን፣ ነገር ግን ከንብረቶቿ መካከል የቆየ ፓስፖርት ማግኘታቸውን፣ ይህም ከጥቅምት 18 2016 እስከ ሚያዝያ 17 2017 ዓ.ም ድረስ ባለው ጊዜ ውስጥ በቢዝነስ ቪዛ ወደ ህንድ እንደመጣች ያሳያል። ነገር ግን ቪዛው ከሚፈቅደው በላይ የቆየች ሲሆን ከአንድ ዓመት በላይ ተይዛ በጎዋ የሚገኘው የውጭ ዜጎች ቢሮ ከህንድ መውጣት እንድትችል የመውጫ ቪዛ መጥቶላታል። በፓስፖርቷ ላይ ካለ የኢሚግሬሽን ማህተም መረዳት እንደሚቻለው ከ6 ዓመት በፊት ወደ ኔፓል ገብታ ከ3 ወራት በኋላ ወጥታለች። ከዚያ በኋላ ወዴት እንደሄደች ግልጽ አይደለም። ነገር ግን ኩቲና ለኤኤአይ እንደተናገረችው በአጠቃላይ ቢያንስ ወደ 20 ሀገራት ተጉዛለች። ምንም እንኳን አንዳንድ ዘገባዎች ከየካቲት 2020 ጀምሮ ተመልሳ እንደመጣች ቢናገሩም በቀጣይ ወደ ህንድ መቼ እንደተመለሰች ግን ግልጽ አይደለም። በእውነት ህንድን እንወዳታለን ስትል ለፒቲአይ ተናግራለች። ኩቲና ቪዛዋ ከጥቂት ወራት በፊት ማለቁን አምናለች። የሚሰራ ቪዛ የለንም፣ ቪዛችን አልቋል ካለች በኋላ ጥፋቱ የተከሰተው በሞተው ልጇ ሐዘን ምክንያት መጎዳቷና ሌላ ነገር ምንም ማሰብ ስላልቻለች መሆኑን አስረድታለች። በዋሻ ውስጥ የምትኖረው ለምን ነበር ኩቲና? በዋሻ መኖሪያዋ ውስጥ የፓንዱራጋ ቪታላ የሂንዱ አምላክ ቅርጽ የተገኘ ሲሆን ለመንፈሳዊ ተመስጦ ወደዚያ እንደሄደች ትናገራለች። ለኤኤአይ በሰጠችው ቃለ ምልልስ ግን ይህንን መረጃ ውድቅ አድርጋለች። የመንፈሳዊ ጉዞ አይደለም፣ እኛ ተፈጥሮን ስለምንወድ ጤና ስለሚሰጠን ነው። በጣም ትልቅ ጤና ነው። በቤት ውስጥ እንደምትኖረው አይደለም። አክላም በተፈጥሮ ውስጥ በጫካ ውስጥ የመቆየት ትልቅ ልምድ እንዳላትና ሴት ልጆቿ ደስተኛና ጤናማ እንደሆኑ ተናግራለች። የመረጠችው ዋሻ በጣም ትልቅና የሚያምር እንዲሁም ለመንደር በጣም ቅርብ በመሆኑ ምግብና ሌሎች አስፈላጊ ነገሮችን መግዛት ትችል እንደነበረ አስረድታለች። እየሞትን አልነበረም። ልጆቼን፣ ሴት ልጆቼን በጫካ ውስጥ እንዲሞቱ አላመጧቸውም። በጣም ደስተኞች ነበሩ። በፏፏቴው ይዋኙ ነበር። ለመተኛት በጣም ጥሩ ቦታ ስለነበራቸው በስነ ጥበብ ላይ ብዙ ትምህርት ነበራቸው። ሸክላ እንሰራለን፣ በጣም ጥሩና ጣፋጭ ምግብ እያበሰልኩ ነበር ስትል ለኤኤንአይ ተናግራለች። በተጨማሪም ኩቲና በጫካ ውስጥ መኖር ልጆቿን ለአደጋ ያጋልጣል የሚለው ሐሳብ ውድቅ አድርገዋለች። እዚያ በኖርኩባቸው ጊዜያት ጥቂት እባቦችን አይተናል ካለች በኋላ ይህም ሰዎች በቤታቸው፣ በማዕድ ቤታቸው ወይም በንጽህና ቤታቸው ውስጥ እባብ ማግኘታቸውን እንደሚናገሩት ነው ብላለች ኩቲና። ውድ ቤተሰቦቻችን ያቀረብንላችሁ እነዚህን ይመስላሉ። ስለተከታተላችሁን ከልብ እናመሰግናለን። ሰናይ ጊዜ ይሆንላችሁ።